ሰላም ጤና ይስጥልኝ። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬም በእንደዚህ አይነት መልኩ ወደ እናንተ መጥቻለሁኝ። እንግዲህ እውነትን በፍቅር ብዬ መጥቻለሁኝ። ጠዋት ላይ ከዚህ ቪዲዮ በፊት አንድ ነገር post አድርጌ አንዳንድ ሰዎች ተናደዋል እና ያንን ነገር ብዙ ማብራራት አይኖርብኝም። ከዚህ በፊት ተናግሬያለሁ። ግን አንድ ነገርን አውቃለሁ። አሁን የምናገርበት ርዕስ እውነትን በፍቅር የሚል ነው። ብዙ ሰዎች እንደ ራሳቸው ነው የሚመለከቷችሁና ተናድጄ ምናምን ይመስላችኋል። ምንም የሚያናድድ ነገር የለም። አንድን ነገር ስናገር የምናገረው ሰዎችን ከማቅናት አኳያ ነው። Okay፣ ሰላም እያለች ነው ቤትዬ። ቤትዬ ሰላም ላንቺ ይሁን። የምትገቡ ሰዎች ሰላም ልላችሁ ወዳለሁኝ። ወደ መልእክቴ ከመሄዴ በፊት እየገባችሁ ያላችሁ ሰዎች ሰላምታችሁን ካደረሳችሁኝ ሰላምታችሁን እየተቀበልኩኝ ሰላም ልላችሁ ወዳለሁ። መላክዬ እንደምን አለ? ሰላሜን አጣው፣ ሰላሜን አጣው እንዴ? ሰላሜን አጣው። ለምን ሰላሜን አጣው አልሽ? Please ስምሽን ቀይሪ። ሰላም ኢየሱስ አለ። ሰላሜን አጣው አትበይ። ኢስተር ኃይሌ፣ ኃይሌ ኢስተር፣ ጌታ ኢየሱስ ይባርክሽ። ነጻነት ሰላም ለእናንተ ይሁን። ያ ጌታ ሰላም ሙሉ ነው። አሜን። የጌታ ሰላም ሙሉ ነው። አስናቆ፣ መልዬ፣ ፍሬ ሰላም፣ መስከረም፣ ጌታ ኢየሱስ ይባርካችሁ። እናንተ የተባረካችሁ ብሩካን ናችሁ። በጣም ነው የምወዳችሁ። ከእናንተ ጋር አንድን እውነት በፍቅር ልነጋገር መጥቻለሁኝ። በጣም ነው ደስ የሚለኝ፣ ምክንያቱም ምንም እስራት የለብኝም። እስራቴን በሙሉ ጌታ በጣጥሶልኛል። በነጻነት ነው የምናገረው። አንድን ነገርን ማወቅ ስናገር እግዚአብሔር የፈራው በቅድስና በጽድቅ ማድረጌን እርግጠኛ መሆን እፈልጋለሁ። ሁላችሁም በዚህ አጋጣሚ ልመክራችሁ የምፈልገው ነገር ስታደርጉም ሆነ ስትናገሩ እግዚአብሔርን በመፍራት በቅድስና ቢሆን ጥሩ ነው ብዬ አስባለሁ። ጠዋት አንድ ነገር post አደረግኩኝ። ምንድን ነው የሚለው? አቤል ለቃየል ፊት መጥቆር ብሎ እግዚአብሔርን የሚያስደስተውን የሰባውን መስዋዕት ከማቅረብ ወደ ኋላ አላለም። አያችሁ፣ አቤል በጣም ደስ የሚላችሁ ጭራሽ ቃየል ምን ይለኛል አላለም። አሁን ብዙ ሰዎች እውነት የሆነውን ነገር ገብቷቸው የማያደርጉት የቃየል ፊት ስለሚጠቁር ነው። ያንን ልንረዳው አንችልም። ቃየል ፊቱ የሚጠቁር ከሆነ እኔ እግዚአብሔር የሚወደው ነገር ምን እንደሆነ አውቄ ገብቶኝ መስዋዕቴን ወደ ኋላ ላስቀር አልችልም። የአዲስ ኪዳን መስዋዕት የሚሰዋው በእውነትና በመንፈስ ነው። ስለዚህ በእውነትና በመንፈስ ለእግዚአብሔር ሰዋለሁ። ቃየል ፊቱ ይጠቁራል፣ ቃየል ይናደዳል፣ ቃየል ይገለኛል ብዬ መስዋዕቴን ከማቅረብ ወደ ኋላ ልል አልችልም። ኢየሱስ ያድናል። ስለዚህ ወገኖቼ እግዚአብሔር መልካም ነው። ወደ ሌላ ወደ ሌላ ቦታ አልበታተናችሁም። የገባንን እውነት ያለምንም እስራት ያለምንም ሰንሰለት እናደርጋለን። እውነት ነው። ለዛ ነገር አጠፋ የቃየል አይነት ሰዎች ክፋትን ይዘውባችሁ ይመጣሉ። ግን አቤልን ስትጠይቁት፣ ሄዳችሁ ስትጠይቁት ኧረ እኔ ጌታ ምስክሬ ነው ቃየልን ለማናደድ አይደለም ነው የሚላችሁ። ስለገባው እግዚአብሔር የሚወደው የሰባውና በኩሩን ነገር ይዞ ቀረበ። እኛም የገባንን ነገር በእግዚአብሔር ፊት ይዘን እንቀርባለን። ምንድን ነው የገባችሁ? ምንድን ነው የገባ ብላችሁ ብትጠይቁኝ እውነትና መንፈስ የሚባለው ነገር ገብቶኛል። እውነት ከሌለ መንፈስ የለም፣ መንፈስ ከሌለ እውነት የለም። በመንፈስና በእውነት እግዚአብሔርን እናመልካለን፣ ራሳችንን በእግዚአብሔር ፊት እናስቀምጣለን ማለት ነው። እና ፌስቡክ እንዴት ፌስቡክን አይቶ ሰው ስላንተ መናገር ይችላል ብላችሁ ብዙ ሰዎች ጠይቃችሁን ስለነበረ ፌስቡክ እንዴት post ኦቻችሁን አንዱን post ከአንዱ ጋር፣ አንዱን ፎቶ ከአንዱ ጋር አቀነባብሮ በአንድ ቃል strong፣ sweet ምናምን ብሎ ይነግራችኋል። እና ያንን ነገር ከዚህ በፊት post ያደረግኩትን ነገር በመመልከት ማረጋገጥ ትችላላችሁ። ፌስቡክ ሰራተኞች አሉ፣ ብዙ ሰዎች ኮምፒውተር ላይ ቁጭ ብለው የሚሰሩ። የእናንተን ፎቶ አንዱን ፎቶ ከአንዱ ፎቶ ጋር ያጋጩና ስትጠይቋቸው አንተ እንደዚህ አይነት ሰው ነህ ይሏቸዋል። ብዙ ጊዜ ይሳካላቸዋል። ስለዚህ ምንድነው ሰዎች አእምሯቸው ላይ ያለውን ነገር ፌስቡክ ላይ ስለሚያስቀምጡ እንደዛ ያደርጋሉ። በከተማችን አንድ ትልቅ ኮንፍራንስ ተደርጎ ነበር። ከዚህ በፊት ተናግሬያለሁ። ያ ሰውዬ ያደረው ነገር የሰዎችን ፌስቡክ አጥንቶ መጥቶ የተናገረው መልእክት በሙሉ የሰራዊት ጌታ እግዚአብሔር እንደዚህ ይላል ተብሎ ፌስቡክ ላይ post የተደረገ ነገር ነው።
ያ እንኳን ባይሆን ይፈወሳሉ የተባሉ ሰዎች አልተፈወሱም። በምድራችን ላይ ይነሳሉ የተባሉ አምስት ታላላቅ፣ እንደዚህ ነው ያለው ቃል በቃል፣ በዚህ ምድር ላይ የኛ ሀገር ልክ ከዚህ ከሲያትል ምድር ሲወጣ አምስት ታላላቅ ነቢያቶች ይነሳሉ አለ። እንኳን አምስት አንድም አላየሁኝም እስካሁን ድረስ። እና okay፣ አንደኛው እኔ ነኝ የተባልኩት እንበል እና እኔ ትክክል እንዳልሆነ ውሸት እንደሆነ አረጋግጫለሁኝ። እኔ እንደሱ አይነት ነብይ ከምሆን ሊስትሮ ብሆን ይሻለኛል። የእውነት ነው የምነግራችሁ። እንደሱ አይነት ነብይ ከመሆን ሊስትሮ ብሆን ይሻለኛል። ምክንያቱስ በእውነት የማገለግል ሰው ስለሆንኩኝ ማለት ነው። እግዚአብሔር ያበራልኝ ነገር ምን ያህል እርግጥ እንደሆነ ነው የምነግራችሁ። እግዚአብሔር የገለጠልኝ ነገር ምን ያህል እርግጠኛ እንደሆነ ላሳያችሁ ፈልጌ ነው። እና አምስት ነቢያቶች ይነሳሉ ተባለ። የታሉ እነዛ አምስት ነቢያቶች? እስቲ አሁን ይሄንን ያመጣነው ነቢይ ትክክል ነው ብላችሁ ለዚህ ነብይን ወግናችሁ የምትናገሩ ሰዎች ንገሩኝ። አምስት ይነሳሉ የተባሉት በሲያትል ሄዳችሁ ዩቲዩቡ መመልከት ትችላላችሁ። ዩቲዩቡ መሀል ላይ በሲያትል ምድር ላይ ልክ እኛ እግራችን ከዚህ ሲወጣ መቼም እንደሆነ ተናግሯል። እግራቸው already ወጥቷል። እግራቸው ካልወጣ እንጠብቃለን እግራቸው እስኪወጣ። ግን እነዚህ ሰዎች ፓስተር ታሪኩ ቴድሮስ፣ Prophet ታምራት ታረቀኝ፣ ዘማሪ አውታሩ ከበደ ከዚህ ምድር እግራቸው ወጥቷል። ከዚህ ምድር እግራችን ሲወጣ ይሆናል ያሉት ነገር አልሆነም። እግራቸው ካልወጣ እንጠብቃለን። እግራቸው በሲያትል ምድር ከሆነ ያለው፣ እግራቸው ግን ከወጣ የታሉ እነዚህ አምስት ሰዎች? ይሄ ብቸኛ የሐሰተኛ ትንቢት ተናጋሪ መሆኑን የምናረጋግጥበት ነገር ነው። ሌላ ምንም ሚዛን አያስፈልገውም። ምንም ሚዛን አያስፈልገውም። በእኔ ላይ ሰዓቱን አውልቆ እስከ መስጠት ድረስ ያደረሰው እርግጠኛ ሆኖ የተናገረው ትንቢት አለ። እሱንም አላየሁኝም። ጠብቀሃል? አዎ ጠብቄያለሁ። ማንም ሰው በነገራችን ላይ ስለዚህ ነገር እንዲጠይቀኝ አልፈልግም። ሲጀመር እኔ ነኝ test ያደረግኩት። አሁን እዚህ ጋር አንድ ብርቱካን ቢኖር ያንን ብርቱካን አንስቼ እኔ ብበላው አንተ ይጣፍጣል ብለህ ልትነግረኝ አትችልም። አንቺ ወይንም ይጣፍጣል ብለሽ ልትነግረኝ አትችይም። የቀመስኩት እኔ ስለሆንኩኝ። ስለዚህ ትንቢት የተነገረልኝ እኔ ከሆንኩኝ፣ ሰዓት የተቀበልኩት እኔ ከሆንኩኝ፣ በአንተ ዓለም መነጋገሪያ አደርግሃለሁ ተብዬ የተባልኩት እኔ ከሆንኩኝ፣ እንዴት ሌላው ሰው እኔ ስለቀመስኩት ብርቱካን እሱ ሳይቀምስ ሊነግረኝ ይችላል? አያችሁ፣ ነግሬያችኋለሁ። አሁን እዚህ ጋር ይሄ ማስቲካ አለ፣ ይሄ ማስቲካ አለ። ይሄን ማስቲካ ልጬ የምበላው እኔ ነኝ። እየበላሁት ጣዕሙን ልነግራችሁ የምችለው እኔ ነኝ። ጣዕሙን ልነግራችሁ የምችለው እኔ ነኝ። ለምን ሲባል ማስቲካው ያለው እኔ አፍ ውስጥ ነው። ስለዚህ አንተ ሳትቀምሰው፣ I know በዚህ ነገር አንዳንድ ሰዎች እኔ ከዚህ በፊት ቀምሼው የማቅ ከሆነ የማስቲካውን አይነት ስለማቅ እነግራለሁ። No፣ አሁን የምናወራው ስለዚህ ማስቲካ ነው። ይሄኛው ማስቲካ ላይ ስላለው ነው እንጂ ስለ በፊቱ እውቀት አይደለም። ይህንን ነገር የቀመስኩት እኔ ከሆንኩኝ እኔ ነኝ የምነግርህ። ትክክል አይደለም፣ አይ ጣዕሙ ትክክል አይደለም ካልኩኝ ትክክል አይደለም ነበር። የሆነ ነገር ገብቶ ነበር፣ አስወጣሁት። እና ምን እያልኳችሁ ነው ያለሁት? እውነትን በፍቅር ማለት ምን ማለት ነው? አሁን ብዙ ሰዎች abuse ያደረጉትን ቃል እናንተ ጋር መነጋገር የምፈልገው። ሰዓት መቀበል ብርቅ ነው እንዴ? እንዴ በጣም ብርቅ ነው። እኔ ሰዓት አድርጌ አላቅም። ይኸው አሁንም አላደረግኩኝም። ለእኔ ብርቄ ነው። ኢየሱስ ጌታ ነው። አሁን መመላለስ አልፈልግም። አንዳንድ ሰዎች በጣም ይናደዳሉ፣ የሚናገሩትን ነገር አያውቁም እና እግዚአብሔር ይቅር ይበላችሁ። ግን እውነትን በፍቅር ከእናንተ ጋር ልነጋገር። እውነትን በፍቅር ማለት ምን ማለት ነው? ይህንን ቃል የምናገኘው መጽሐፍ ቅዱሳችን ላይ ነው። ስለ እውነትን በፍቅር የሚባለውን ቃል abuse አታድርጉት ልላችሁ ፈልጌ ነው። ኢየሱስ ያድናል። ኤፌሶን ምዕራፍ 4 ላይ ነው የምታገኙት ይህንን ቃል። ኤፌሶን ምዕራፍ 4 ቁጥር 15 ላይ ነው የምታገኙት። እንደዚህ የሚል ቃል አለ። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። እውነትን በፍቅር ለምን አትናገርም ነው የሚሉት። እዚህ ጋር ደግሞ እውነትን በፍቅር እየያዝን የሚለው ምክንያቱም ብዙ የሐሰት ትምህርቶች ተነስተዋል፣ ብዙ የሐሰት ወጀቦች ተነስተዋል። እውነትን በፍቅር መያዝ ግን አስፈላጊ ነው። በጣም በፍቅር መያዝ ለምን ሲባል ራስ ወደሚሆነው ወደ ክርስቶስ ለማደግ እውነትን በፍቅር መያዝ በጣም አስፈላጊ ነገር ነው። ኢየሱስ ያድናል። ስለዚህ እውነትን በፍቅር እንያዝ ማለት እውነትን በፍቅር እንናገር ማለት አይደለም። ግን እውነትን በፍቅር እንናገር ስለሚባለው ነገር ልናገር። በቃ በዛው context እናንተ እውነት በፍቅር፣ እውነትን በፍቅር፣ እውነትን በፍቅር ለምትሉ ሰዎች አንድ ነገር ልናገር። አሁን somebody የኔ ጓደኛ ቢወደኝ ማለት ነው፣ እየነዳሁኝ ስሄድ ልጋጭ ስል ሳሚ ልትጋጭ ነው ብሎ ይነግረኛል ቀስ ብሎ። አልሰማ ካልኩት ከመናገር ባለፈ ይጓተተኛል።
ለምን ሲባል እንዳልጋጭበት። አያችሁ፣ እውነትን በፍቅር ማድረግ ማለት አይ ከዳነ ይዳን ካልዳነ የራሱ ጉዳይ ብሎ ተናግሮ ጸጥ ማለት አይደለም። መጽሐፍ ቅዱሳችንን በተለያየ ስፍራ ላይ ስንመለከት ዮናስን ስትመለከቱት ዮናስ ምን አደረገ ነው የሚለው? ወደ ነነዌ ሂድና ነነዌ ትገለበጣለች በል አለው። ነነዌ ትገለበጣለች በል ሲለው እግዚአብሔር እኔ አልሄድም፣ ነነዌ ትገለበጣለች ብዬ ብናገር አንተ ደግሞ መልሰህ ትምራቸውና እኔን ውሸተኛ ያደርጉኛል ብሎ ተናገረ። አንተ ውሸተኛ ላለመሆን ስትል ሀገሪቷ መጥፋት የለባትም፣ ሂድና ተናገር። ምክንያቱም እግዚአብሔር ትገለበጣለች ሲል ሊገለብጣት ፈልጎ ሳይሆን ንስሐ እንዲገቡ ነው። አሁን ግን የነነዌ ሕዝብ እንደናንተ ቢሆን፣ እንደ አንዳንዶቻችሁ እንደ ብዙዎቻችሁ ቢሆን ኖሮ የእግዚአብሔር ምሕረት አይገባም፣ ምን አይነት ሟርት ነው የምትናገረው ምናምን ብላችሁ ትንጫጩ ነበር። ልንገራችሁ፣ እውነቱን ልንገራችሁ፣ የእግዚአብሔርን ቃል በፍቅር ልንገራችሁ። ነነዌ ትገለበጣለች ብሎ ዮናስ እንዲናገር ያደረገው እግዚአብሔር ዮናስን ውሸታም ሊያደርገው አይደለም። ነነዌ ትገለበጣለች ብሎ ዮናስ በነነዌ ላይ እንዲናገር ያደረገው ነነዌ ሊገለብጥ ስለፈለገ አይደለም። በምን አይነት አማርኛ እንደምነግራችሁ አይገባኝም። ነገር ግን እግዚአብሔር ዛሬም በእኔ እያደረገ ያለው ነገር ነቢይ ታምራት ታረቀኝን ድፍት ሊያደርገው አይደለም። በቃ በአጭር አማርኛ ይሄ የፍቅር ጥጉ ነው። ማንም ሰው፣ ብዙ ሰዎች ከዚህ በፊት አግኝተውታል። በግሉ አናግረውት ሊሆን ይችላል፣ ገስጸውት ሊሆን ይችላል። ነገር ግን አሁን በጣም በኃይል የምናገረው ነቢይ ታምራት ታረቀኝ እግዚአብሔርን ይቅርታ መጠየቅ አለበት። ህዝቡን በድሏል። መጥቶ የሲያትልን ህዝብ ይቅርታ መጠየቅ አለበት። ነነዌ ትገለበጣለች ብሎ ሲናገር ዮናስ የነነዌ ህዝብ ንስሐ ካልገባ ነነዌ መገልበጡ አይቀርም። አሁንም የምናገረው የንስሐን ነገር ነው። ንስሐ ይግባ፣ እግዚአብሔርን ይቅርታ ይጠይቅ፣ የበደለውን ህዝብ መጥቶ ይቅርታ ይጠይቅ። እያንዳንዱን ነገር እግዚአብሔር ፌስቡክ ላይ post ካደረግከው ነገር ውጭ አያውቅም ብሎ የሚነግረኝን መሪ አልፈልግም። እግዚአብሔር ፌስቡክ ላይ post ያደረግከውም ነገር ብቻ ነው የሚነግርህ። ድጋሚ ፌስቡክ account ከሌለ አያውቅህም። ይሄ በጣም የሚያሳፍር ነገር ነው። ከአንድ ሰው ጋር እነጋገር ነበረ በስልክና ያ ሰው ትልቅ ሰው ነው፣ አያውቅም ስለ ፌስቡክ። እና ለዛ ሰው የነቢይ ታምራት ታረቀኝ አገልግሎት ትክክል እንዳልሆነ ለማስረዳት ፌስቡክን ማስተማር ነበረብኝ። አየህ፣ ፌስቡክ ላይ ስትገባ እንደዚህ ስታደርግ እንደዚህ ታያለህ፣ እንደዚህ ትወጣለህ፣ እንደዚህ ትገባለህ ብዬ አስረዳሁት እና በጣም ከአእምሮ በላይ ስለሆነ ገረመውና ኦ በጣም ከባድ ነገር ነው ብሎ አለና ጸጥ አለ። አሁን ፌስቡክ የሚያውቁ ሰዎች ሲከራከሩኝ ይገርመኛል። ምንም ማድረግ አልችልም። እውነቱን ግን የምነግራችሁ እውነትን መረዳት የብዙ ቋንቋ ጥርቅም ጉዳይ ሳይሆን የአብርሆት ጉዳይ ነው። ኢየሱስ ክርስቶስ ለኤማውስ ሰዎች እየነገራቸው ሲሄድ ልባቸው ይቃጠል ነበረ። ነገር ግን አይኖቻቸው የተከፈቱት እንጀራን ቆርሶ ሲሰጣቸው ነው። እግዚአብሔር ካላበራልህ የዚህ አይነት እውነት ላይ ልትደርስ አትችልም። በብዙ ቋንቋ ባስተምር፣ በብዙ ቋንቋ ብናገር ወደዚህ አይነት እውነት መምጣት አትችልም። እግዚአብሔር እንዲያበራላችሁ ጸልዩ። እግዚአብሔር እንዲያበራላችሁ አይኖቻችሁን፣ የልቦናችሁን አይኖች እንዲከፍት ጸልዩ። ምን ማለት ነው? ስለዚህ የምትናገረው ምን ለማለት ፈልገህ ነው? በነገራችን ላይ ነብይ ማለት እኔም በነገራችን ላይ መቃወም አይችልም ማንም ሰው፣ ማንም ሰው። ምክንያቱም እኔ በተገለጠልኝ ነገር እንኳን ባያምን አንተ ውሸታም ነህ ብሎ ለማለት አቅም የማይኖራቸው፣ በተለይ የሲያትል መሪዎችና ነዋሪዎች እኔ ላይ አቅም የማይኖራቸው ምክንያት ልንገራችሁ። ምክንያቱ ምንድን ነው ብላችሁ ብትጠይቁኝ እኔን እንኳን ባይቀበሉኝ፣ እኔን ቢቃወሙኝ፣ የሚቃወሙኝ እኔን ሳይሆን እውነተኛ ነው ብለው፣ ትንቢቱ ትክክል ነው ብለው የደገፉትን ሰው ነው የሚቃወሙት። ስለዚህ ልንገራችሁ፣ በዚህ ሰዓት እኔን እቃወማለሁ ብላችሁ ብትነሱ የእኔን መረዳት ሳይሆን በእናንተ እምነት፣ በእኔ እምነት አይደል፣ በእናንተ እምነት ነብይ ነኝ ብሎ ያመነውን የ prophet ታምራትን እምነትና prophecy ነው የምትቃወሙት። ስለዚህ የምነግራችሁ ነገር ልትሰሙና ከእውነት ልታመልጡ ይገባችኋል። የምነግራችሁ ነገር እኔ ነብይ ነኝ። ነብይነቴ ግን እሱ እንደተናገረው ሳይሆን በነቢያቶች ላይ የምናገር ነብይ ነኝ። እግዚአብሔር ተናገር ያለኝን እናገራለሁ። ምንድን ነው ተናገር ያለ ብላችሁ ብትሉ ከዚህ በፊት ተናግሬዋለሁ፣ ደግሜ ግን እነግራችኋለሁ። መጽሐፍ ቅዱሳችን በትንቢተ ሕዝቅኤል ምዕራፍ 22 ላይ እንደዚህ የሚል ቃል ታገኛላችሁ። የእግዚአብሔር አምላካችን ስም ይባረክ። ቁጥር 23 ላይ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ አንቺ ያልነጻሽ በቁጣም ቀን ያልዘነበብሽ ምድር ነሽ በላት። በውስጧ ያሉ ነቢያቶች እንደሚጮህና እንደሚናጠቅ አንበሳ አንድ ሆነው ተማማሉ። ነፍሶችን በልተዋል፣ ብልጥግናን ወስደዋል። ብልጥግናና ሀብትን ወስደዋል። በውስጧም መበለቶችን አብዝተዋል። ካህናቶቿም ሕጌን በድለዋል፣ ቅድሳቴንም አርክሰዋል። ኢየሱስ ጌታ ነው። ስልክ ገብቶ ነበር ዘጋሁት።
ይቅርታ፣ በውስጧ ያሉ ነቢያቶች እንደሚጮሁና እንደሚናጠቅ አንበሳ አንድ ሆነው ተማማሉ። ነፍሶችን በልተዋል፣ ብልጥግናና ሀብትን ወስደዋል፣ በውስጧ መበለቶችን አብዝተዋል እያለ ይናገራል። የእግዚአብሔር ትንቢታዊ ቃል ወደ ሕዝቅኤል ሲመጣ እናንተ ሕዝቦች ሆይ ትበላላችሁ ብሎ እንዲናገር ሳይሆን በምድሪቷ ላይ ስለተነሱት ነቢያት እንዲናገር ነው። እናንተ ነቢይ የምታውቁት ትበላለህ የሚል ነው። ነቢይ የምታውቁት ትፈወሳለህ የሚል ነው። ነቢይ የምታውቁት ሌላ ነገር የሚል ነው። ነገር ግን ሕዝቅኤል የተነሳበት የትንቢት መንፈስ ሌላ ነው። በነቢያቶቹ ላይ ነው የሚናገረው። እግዚአብሔር ያልተናገራቸውን የሚናገሩ፣ ከእግዚአብሔር አፍ ያልወጣውን ነገር እግዚአብሔር አደረገ፣ እግዚአብሔር አለ እያሉ የሚናገሩ በርካታ ነቢዮች፣ ያለ ገለባ በጭቃ የሚመርጉ፣ የነገን ተስፋ የሚያጨልሙ እነዚህ ከንቱ ነቢያቶችና ካህናቶች በምድሪቷ ላይ ስለነበሩ እግዚአብሔር ሕዝቅኤልን በነቢያት መንፈስ አስነስቶታል። አያችሁ፣ ነቢያት ላይ የሚናገሩ ነቢያቶች አሉ፣ ሕዝብ ላይ የሚናገሩ አሉ። ስለዚህ ምን አለኝ ይላል? ጩ፣ ዝም አትበል፣ ተናገር። ምን ብለህ ተናገር? እነዚህ ሐሰተኛ ነቢያቶች እግዚአብሔር ሳይናገር የሚናገሩ በምድሪቷ ላይ አሉና ተናገር። ማንም ሰው በዚህ ሰዓት ለጥያቄው መልስ የሚፈልግ ሰው እኔ የማደርገው እግዚአብሔር ያለኝን ነገር ብቻና ብቻ ነው። እግዚአብሔር ምን ብሎኛል? ጩ ብሎኛል። ጮኻለሁ። ኢየሱስ ጌታ ነው። ያየሁት ነገር አይኖቼ፣ መንፈሳዊ አይኖቼ ተከፍተው ያየሁትን ነገር እየጮህኩኝ እናገራለሁ። እግዚአብሔር አቁም እስከሚለኝ ድረስ አሁንም እናገራለሁ። በምድሬ ላይ የተደረገው የሐሰት ትንቢት ዘር እስኪነቀል ድረስ እጮኻለሁ። መርዙን ረጭቶ ሄዷል። ይሄ መርዝ መነቀል አለበት። በአንዳንዶች ልብ ላይ ገብቶ እሱ እዚህ ምድር ከገባ በኋላስ ቤተ ክርስቲያን ከቤተ ክርስቲያን፣ መሪዎች ከመሪዎች፣ ህዝብ ከህዝብ ከፋፍሎ ነው የወጣው። ይሄ መንፈስ እስኪነቀል ድረስ እጮኻለሁ። እግዚአብሔር ደግሞ በመንፈሱ እንደሚነቅለው በጣም እርግጠኛ ነኝ። ስለዚህ የምነግራችሁ አንድና አንድ ነገር ነው። የምነግራችሁ አንድና አንድ ነገር፣ ምን እያደረግክ ነው ብላችሁ ለምትሉኝ ሰዎች እግዚአብሔር ተናገር ያለኝን ነገር እናገራለሁ። በዚህ አጋጣሚ ነቢይ ታምራት ታረቀኝ ይህንን ነገር እየተመለከትክ ካለ፣ የእግዚአብሔር ነብይ ነኝ ብለህ አስበህ ከሆነ፣ በዛ ቀን የተደረገው ነገር ደግሞ ስህተት እንደሆነ ከገባ በእግዚአብሔር ፊት ንስሐ ልትገባ የበደልካቸውንም ህዝቦች መጥተህ ይቅርታ ልትጠይቅ ይገባል። አለበለዛ ከፊት ለፊት የማትወጣው ነገር ስላለ በእግዚአብሔር ስም እጠይቃለሁ። ይህንን መልካም መንገድ ውሰድ። እውነትን በፍቅር መግለጽ ማለት ይሄ ነው እንጂ አንድ ወንድም ወደ ጉድጓድ እየሄደ እያየው ጸጥ ማለት አይደለም። ምድረ ወዳጅ መሳዮች፣ እኔ ልንገራችሁ፣ ትክክለኛ ወዳጅ ልትገባበት ካለ ጉድጓድ የሚያስጥል ነው። ትክክለኛ ወዳጅ ከሞት የሚመልስ ነው እንጂ ትክክል ያልሆነ ነገር ስታደርግ እያየ የሚያጨበጭብልህ አይደለም። አጨብጫቢ አያስፈልግም። አሁን እውነትን የሚናገሩ ሰዎች ነው የሚያስፈልጉት። እውነትን እንነጋገር ከተባለ ነቢይ ታምራት ታረቀኝ፣ ፓስተር ታሪኩ ቴድሮስ እዚህ ቦታ ላይ መታችሁ አውታሩ ከበደ ያደረጋችሁትን ነገር አይኖ አውታሩ ከበደ ዘማሪ ስለሆነ በመንፈሱ እሱ በገባው መንገድ ሲነግረኝ ሰምቻለሁ። መስጊድም ቢሆን ግባና ዘምር ከተባልኩኝ እዘምራለሁ፣ አገለግላለሁ ብሏል። ሁሉም በእርግጥ የራሳቸውን አገልግሎት አለ። ግን በታምራት ታረቀኝ በፓስተር ታሪኩ ቴድሮስ በኩል ስለሆነ ታምራት ታረቀኝ የመጣው መተህ ህዝቡን ይቅርታ ልትጠይቅ ይገባል። ብዙ ያዘኑ እናቶች አሉ። ብዙ ያዘኑ ትንቢት ተናግረባቸው ከነልባቸው ስብራት የተቀመጡ ሰዎች አሉ። ከመጣ ይቅርታ ከጠየቅ እኔም ሰዓትን እመልስልሃለሁ። ይህንን ነገር ነው የምናገረው። ሳይገባችሁ ዝም ብላችሁ አትናገሩ። ያላወቃችሁ ሰዎች ለማወቅ ሞክሩ። በቃ እኔ ስለቀመስኩት ነገር አንተ ጣዕሙን ልትነግረኝ አትችልም። መልእክት መጥቶልኛል። አይኖ ብዙ የተቆራረሱ ቪዲዮዎች አሉ። ቪዲዮን ስትመለከቱት፣ ዩቲዩቡን ስትመለከቱት አታገኙትም። እኔ ግን አለኝ። እኔ አለኝ ለራሴ። አንዳንድ ሰዎች record አድርገው የነበሩትን ነገር ሊልኩልኝ ደግሞ እየላኩልኝ ስላለ፣ የተላከም እጄ ላይ ያለ ስላለ እነግራችኋለሁ። ሰዓት ሲሰጠኝ አላያችሁም። ያገባሁበትን ቀን ነግሮልኝ ሲጸልይልኝ አላያችሁም። ስለዚህ እሱ በእግዚአብሔር መንፈስ ነው ያንን ነገር የማደርገው ብሎ ካደረገ ለምንድን ነው ከቪዲዮዎቹ መካከል ቆርጦ እነዛን በእኔ ላይ የተነገሩትን የመሰከርኩትን ነገር ቆርጦ ማውጣት የፈለገበት ምክንያት ምንድን ነው ብላችሁ ስትመለከቱ ከጀርባው ሌላ ሴራ አለ፣ ተንኮል አለ። ምስክርነቴ ስላልጣመው፣ ምስክርነቴ ደስ ስላላሰኘው፣ የነገርከኝ ነገር ከልጅነቴ ጀምሮ እግዚአብሔር ታገለግለኛለህ ይለኝ ነበር፣ አሁንም እግዚአብሔር ታገለግለኛለህ ነው ያለ፣ ሌላ ነገር አልተናገረኝም ምናምን ብዬ ስላልኩኝ በዛ ነገር ቅር ስለተሰኘ ምስክርነቱንም አላወጣም፣ ሰዓት ሲሰጠኝ የነበረውንም ቪዲዮ አላወጣም፣ እንደዚህ አላወጣም። ስለዚህ አሁን ለምን እነዛ ነገሮች ተቆረጡ ብዬ አይደለም የምጠይቀው። እናንተ ግን የማታውቁት ነገር አለ። ይህንን ነገር እኔ የምናገርበትን መንፈስ የማታውቁት ነገር አለ። እናንተ የምታውቁት ሚስቴን አስነስቶ እንደምትሰራ ነግሮ ባልሽ ማን ነው፣ ቃል ማንበብ ያበዛል ምናምን ብሎ ምናምን የተናገረው ነገር ነው። ከዛሬዋ ሌሊት ጀምሮ ሰዎች እጆቻችሁን እንደ በፊቱ መጨበጥ አይችሉም ብሎ ልዩ ክብርና ልዩ ኃይል ልዩ እሳት ይመጣል። ያ ልዩ እሳት ናፈቀኝ እኔ፣ በቃ የለም፣ ልዩ እሳት የለም። እና ምልክቱ የት እንደምትሰራ በምን አወቀ? ፌስቡክ ላይ። እኔ መቼ እንዳገባው በምን አወቀ? ፌስቡክ ላይ። ብዙ እንደምናገር ብዙ እንደምጸልይ የታወቀ ፌስቡክ ላይ። ፌስቡክ ላይ ያለውን ነገር ነው የተናገረው። ለሌሎችም ሰዎች የተናገረው ፌስቡክ ላይ ያለውን ነገር ነው። ስለዚህ ይሄ ሰው ይቅርታ እንዲጠይቅ ህዝቡንና እኔን ቤተሰቤን ይቅርታ እንዲጠይቅ ለፈውሱ እናገራለሁ። ይሄ የክብር ጉዳይ አይደለም። ራስን እንዴት አይተህ ነው ምናምን ልትሉ፣ እኔ ምንም ምናምንቴ ሰው ነኝ። ነገር ግን መዳን ከፈለገ፣ ህይወትን ማየት ከፈለገ የበደላቸውን ሰዎች ይቅርታ መጠየቅ አለበት። በእግዚአብሔር ፊት ንስሐ መግባት አለበት። ይሄ ብቻ አይደለም። ለሱ ለስራው ለወንጌል አሁን እንደዚህ አደረግኩኝ ብሎ ለሚለው ነገር ተባባሪ የሆኑ አካላቶች በሙሉ ህዝቡን መጠየቅ አለባቸው። ይቅርታ ህዝቡን ይቅርታ ካልጠየቃችሁ፣ ይሄ የፍቅር ቋንቋ ነው። ምንም አይነት ነገር አለ። ህዝቡን ይቅርታ ካልጠየቃችሁ ቤታችሁ የተፈታ ሆኖ ይቀርላችኋል። እውነት ነው የምነግራችሁ። እውነት የሌለበት ሌላ ባዶ ነገር፣ ባዶ vacuum የሆነ ነገር ተሸክማችሁ ነው የምትንቀሳቀሱት። እውነቱ ይሄ ነው። ማንም የሚሰማ ጆሮ ያለው ይስማ። በየቤቱ የሚያለቅሱትን ሴቶች ሄዳችሁ ጠይቃችኋል? ለመሪዎች ነው የምጠይቀው። ሄዳችሁ ጠይቃችኋል? እነዚህ ሴቶች በምን አይነት ነገር ውስጥ እያለፉ ሄዳችሁ ጠይቃችኋል? እኔን contact ስላደረጉኝ በድፍረት እናገራለሁ። እነዚህ ሰዎች እያለቀሱ ነው። እነዚህ ሰዎች ጥያቄያችን እኮ አልተመለሰም እያሉ ነው። ከዛሬዋ ሌሊት ጀምሮ ትባረካላችሁ ተብለው ያልተባረኩ፣ ከዛሬዋ ሌሊት ጀምሮ ትፈወሳላችሁ ተብለው ያልተፈወሱ፣ ፈውስና ሰላም ቤትሽ ገባ ተብሎ ያልሆነላቸው ሰዎች እያየን ለአንድ ሰው ስም የምንቆረቆር እኛ እግዚአብሔርን ወዳዶች ነን? አይመስለኝም። በእውነት አይመስለኝም። እግዚአብሔርን የሚወድ ሰው ካለ በስነ ስርዓት ለሰዎች እንባ ወገንተኛ ሆኖ መቆም አለበት። አለበለዛ የምትፈልጉት የህዝባችሁን ደህንነት ሳይሆን ከህዝባችሁ የሚሰበስበውን ገንዘብ ብቻ እንደሆነ እርግጠኛ ሆኜ ልነግራችሁ ይችላል። የምትፈልጉት የህዝባችሁን ገንዘብ ነው። የምትፈልጉት የሚዋጣላችሁን ገንዘብ ነው። ህዝባችሁን ግን የምትፈልጉ ከሆነ፣ ፈውሱን የምትፈልጉ ከሆነ እውነቱን ነግራችሁ ልታጽናኑት ይገባል። ከእኔ የተሻለ እንጂ ያነሰ መረዳት አላችሁ ብዬ አላምንም። ነገር ግን ውሸትን መደባበቅ፣ ውሸትን መሸፋፈን የህዝባችሁን ህመም ያብሳል። እውነቴን ነው የምነግራችሁ። እግዚአብሔር እንደሆነ ክብሩን ለማንም አይሰጥም። በሐሰት ለተነገረ ትንቢት እንዲፈጸም አይተውም። ስለዚህ ይህንን ነገር ሐሰተኛ ነው ብለን ስናምን፣ ከእውነት ጋር ስንወግን እግዚአብሔር ፈውሱን ይልክልናል። እውነተኛውን አደራረግ ወደኛ ይልካል። ከሰዎች ጋር ግን መስማማትን የምንፈልግ ከሆነ go ahead፣ ፈውስ የለበትም። እነግራለሁ በፍቅር፣ ፈውስ የለበትም፣ መዳን የለበትም፣ ሞት አለበት። ስለዚህ በግልጽ አማርኛ እናገራለሁ። ይነሳሉ የተባሉ አምስት prophet ኦች፣ ከኔ በበለጠ ትንቢትን የሚናገሩ አምስት ታላላቅ ነቢያቶች ልክ እኛ እግራችን ከዚህ ሀገር ሲወጣ ይነሳሉ ብሎ ተናግሮ ነበር Prophet ታምራት ታረቀኝ። አልተነሱም። እነዛ ሰዎች መተህ ድጋሚ ያስነሳቸው አልተነሱም። እነዛ ሰዎች እንዲነሱልን እንፈልጋለን። ምክንያቱም አንተ በእንባ መታቸው የሄዱ ብዙ እናቶች፣ ብዙ ወጣቶች ስላሉ የነዛ እንባ እንዲታበስ እንፈልጋለን። ስለዚህ እነዛ ሰዎች ይነሳሉ ያልካቸውን ነገር መጥተው እንዲነሱ እንድታደርግ በእግዚአብሔር ትህትና ጠይቃለሁ። አለበለዛ ልክ እንደዛች መበለት ሴት ነው የምሟገተው። ልጅን ሰጥተኸኝ አልነበረ ለምን ዋሸኸኝ ብላ ኤልያስን እንደተሟገተችው እንደዚሁ እሟገታለሁ። የተናገርከው ቃል በሕይወታችን ላይ አልተፈጸመም። ብዙ ሰዎች በሐዘን አሉ። Contact መጥተህ የእነዚህን ሰዎች እምባ ልታብስ ይገባል። የተናገርከው ነገር ውሸት ከሆነ ይቅርታ ጠይቅ። እውነት ከሆነ ደግሞ ያ ነገር ተፈጽሞ ማየት እንፈልጋለን። ሙግታችን በሚዲያ የወጣበት ምክንያት ያልተፈጸመና ያልተደረገ ነገር ቪዲዮ ሰርተህ ለሚሊዮኖች ስላሳየ ነው። ሙግታችንን አንተ ወደ ሚዲያ አውጥተዋል። ያልተፈጸመ ያልተደረገ ነገር ወደ ሚዲያ ሰቅላል። ሚዲያ ላይ የወጡት ቪዲዮ የተሰራባቸው ነገሮች የእግዚአብሔር ሕዝብ በምስኪንነት በየዋህነት ትንቢት ተነገረብኝ ደስ አለኝ ብሎ የተናገረው እንጂ ተፈጸመ ብሎ አይደለም። የተፈጸሙ ነገሮች ሊወጡ ሊነገሩ ይገባቸዋል። አልተፈጸመም፣ አልተፈጸመም። ከዚህ በኋላ እግዚአብሔር ሕዝቡን እንዲያጽናናና እንዲፈውስ መጥተህ ይህን ነገር ማድረግ አለብህ። በእግዚአብሔር ፊት ንስሐ ግባ፣ ሕዝቡን ይቅርታ ጠይቅ። መሪዎችም ከእሱ ጋር የተባበራችሁ ሰዎችም ይህንን አድርጉ። በዚህ አጋጣሚ ይህንን አልሰማም ካለ ወደ ሌሎች social media ዎች ውሰዱና ሕዝቡ ሁሉ ከዚህ አይነት አደጋ እንዲጠበቅ አድርጉ። በቃ ይህንን ነገር ነው የምናገረው። ወደ ትላልቅ ሚዲያዎች ውሰዱ። ሌሎችም ዓለማዊ መድረኮችም ቢሆን ውሰዱ። በጣም ብዙ ማስረጃ አለኝ። ይህንን ማስረጃ አሁን ከተሰራው ዩቲዩብ ከተሰራው ቪዲዮ ባለፈ በርካታ ከፌስቡክ ወስዶ የተናገረው በዩቲዩብ ያልተሰሩ አሉ። እነሱን ልሰጣችሁ እችላለሁ። ስለዚህ ይሄ ሰውዬ ወደ እውነት እስከሚመጣ ድረስ እኔ ዝም አልልም፣ እሟገታለሁ፣ እናገራለሁ። I know ቃየሎች ይናደዳሉ። ይሄ ነገር እግዚአብሔር እንደሚያስደስተው አውቃለሁ። በሙሉ ልብነት በጣም ደስ ይለኛል። ዋጋ ያስከፍላል ለምትሉኝ ሰዎች ዋጋ እንደሚያስከፍለኝ አውቃለሁ። ለእውነት ግን አንገቴን እሰጣለሁ። ለእውነት እታረዳለሁ። ብዙ ሰዎች በሽረባና በተንኮል ከኋላ እንደምትንቀሳቀሱ አውቃለሁ። ክርስቲያን ነን ባዮች በጣም ማፈሪያዎች ናችሁ። በጣም በዚህ አጋጣሚ ነግራችኋለሁ። ክርስቲያን ነን ባዮች ከእውነት ጋር ያልወገናችሁ፣ በሃይማኖት ካባ ውስጥ ሆናችሁ የእግዚአብሔርን እውነት የጣላችሁ ሰዎች አላችሁ። ሰው ምን ያደርገኛል የሚለውን ቃል ይዤ ነው የተነሳሁት። ሰው ምን ያደርገኛል? እግዚአብሔር ግን ያድነኛል። እግዚአብሔር ግን ያኖረኛል። በእግዚአብሔር ላይ ነው የምተማመነው። በእኔ ቤት ላይ የተነገረው ትንቢት ትክክል አይደለም። እኔን መጥቶ ይቅርታ መጠየቅ አለበት። መፈወስ ከፈለገ፣ ሰው መዳን ከፈለገ፣ አይ አንተ ትክክለኛ አይደለም ብላችሁ ለመቃወም ግን ስትነሱ ከእኔ ጋር እየተስማማችሁ እንደሆነ እወቁት። ምክንያቱስ እውነተኛ ነው ያላችሁት ነቢይ በእኔ ላይ የተናገረውን ነገር እየተቃወማችሁ ስለሆነ ማለት ነው። ስለዚህ ማንም ሰው ይህንን የሚመለከት ሰው በሙሉ ማለት ነው ሊሰማ ለሚገባው አካል እስኪደርስ ድረስ በየሚዲያው share አድርጉት። Prophet ታምራት ታረቀኝ መጥቶ ህዝቡን ይቅርታ መጠየቅ አለበት። በአራት ነጥብ እዘጋለሁ። ይቅርታ መጠየቅ አለበት። የእግዚአብሔር እውነት በምድሪቷ ላይ መንገስ አለበት። ውሸታሞች መዋረድ አለባቸው። ይቅርታ መጠየቅ ማለት ትልቅነት ነው፣ ትንሽነት አይደለም። መመለስ፣ ማገልገል፣ የእግዚአብሔርን እውነተኛውን ክብር መፈለግ ከፈለገ ይቅርታ ይጠይቅ። ይሄ የተገለጠ ነገር ነው፣ የታየ ነገር ነው። ከእሱ ጋር የምታብሩ ፓስተሮች አገልግሎታችሁ እንዳይመታ በእግዚአብሔር ስም እጠይቃችኋለሁ። ከውሸት ጋር አትተባበሩ። ከውሸታም ሰው ጋር አትተባበሩ። ፍቅር ይሄ አይደለም። ለውሸታም ሰው ማጨብጨብ ፍቅር አይደለም። እግዚአብሔር ምስክር፣ እውነትን በፍቅር እንናገራለን ካላችሁ ሌባውን ሌባ ነህ መስረቅ ተው ነው የምትሉት እንጂ ሌባውን አንተ ጻድቅ ነህ ልትለው አትችልም። ለሌባው ደግፈህ ፖሊስ ልትመታ አትችልም። አሁን አንድ ሌባ ፖሊስ ይዞት እየሄደ አይ እኔ ሌባውን እወዳለሁ ብለህ ፖሊሱን ልትመታ አትችልም። ፖሊስ ሌባውን የሚያስረው ሊያርመው ነው፣ መታረም አለበት። ስለዚህ ፍቅር የሚባለው ትርጉሙ የጠፋባችሁ ይመስላል ብዙዎቻችሁ። Please ተመለሱ። እውነተኛውን ፍቅር ኢየሱስን ልበሱ። ኢየሱስ ፊት ለፊት ነው የሚገስጸው፣ ፊት ለፊት ነው የሚያደርገው። ምክንያቱም መጽሐፍ ቅዱስ ባለፈው ነግሬያችኋለሁ። ሌላው አለ ጳውሎስ ሲጽፍለት፣ ጳውሎስ በአንደኛ ጢሞቴዎስ፣ ኢየሱስ ጌታ ነው። አንደኛ ጢሞቴዎስ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። እዛ ላይ ቁጥር 20 ላይ ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ይላል። አሁን ይሄ ነገር በሁሉ ፊት መነገሩን የማይወዱ ሌሎች ሌቦች ናቸው። ስለሚፈሩ አሁን የ Prophet ታምራት ውሸተኛ ሆኖ ነገሩ ሲጋለጥ የማይወዱ ሌላ ውሸት፣ ሌላ ኃጢአት፣ ሌላ ነገር ያለባቸው ናቸው። በጣም የሚፈሩ። በነገራችን ላይ እኔ የማወራው ስላለፈ ታሪክ አይደለም፣ አሁን እየሆነ ስላለ ነገር ነው። አሁን የሆነ ነገር ደግሞ ከወገኖች ጋር ከበደላቸው ሰዎች ጋር ይቅርታ ጠይቆ መቀጠል አለበት። ይቅርታ የማይጠይቅ ከሆነ ነገሩ እስካሁን ድረስ እንዳለ ነው የሚቀጥለው እንጂ ባለፈ ጊዜ የሚያዝ አይደለም። አሁን ይህን ነገር ስትናገሩ አንዳንድ ሰዎች ምን ይላሉ? አንተ እግዚአብሔር ከየት እንዳነሳ አታውቅም ወይ? እግዚአብሔር አይምርህም ወይ? እግዚአብሔር ሰው አያደርግም ወይ ብለው ይናገራሉ። እውነት ነው፣ ይምራል። የእግዚአብሔር ምሕረትማ ስለገባኝ ነው የምናገረው፣ እንዲማር ስለፈለግኩኝ ነው። ግን አይ አንተ ከመማር በፊት ምን አይነት ሰው እንደሆንክ አታውቅም እንዴ ምናምን ብሎ ያለፈ ታሪኬን ሊያወራኝ ቢፈልግ ለዛ ሰው ነግሬያቸዋለሁ፣ ጊዜ የለኝም። ለምን ሲባል ኃጢአትን የሚያደርጉ እንጂ ኃጢአትን ያደረጉ አይልም። ምክንያቱም ኃጢአት ያላደረገ ሰው ስለሌለ ማለት ነው። ሁሉም ኃጢአትን አድርጓል። ነገር ግን ኃጢአትን የሚያደርጉ ምን ማለት ነው? Present continuous tense by now እያደረጉ ኃጢአትን እየተለማመዱ ያሉ ሰዎች የእግዚአብሔር ቁጣ ይመጣባቸዋል። አሁን ስላለፈው ታሪክ ሳይሆን በኃጢአት ልምምድ ውስጥ ሆነ ወይንም የኃጢአት ጠባሳ በሰዎች ላይ ትተህ ላለፍከው ነገር ነው የምናገረው። መጥተህ ሰዎችን ይቅርታ ካልጠየቅ ኃጢአቱ present ነው፣ አሁን ያለ ነገር ነው። Present tense ነው። ስለዚህ just present continuous tense በሆነው ኃጢአት ላይ ነው እንጂ past tense በሆነው ባለፈው ነገር ላይ አይደለም የምናወራው። ባለፈ ነገር የምናወራበት ጊዜ የለንም።
አንተ ማነ ምናምን ለምትሉኝ እኔ በጣም ኃጢአተኛ፣ ወንበዴ፣ ተደባዳቢ፣ ሰካራም፣ ዘሟች የነበርኩኝ ሰው ነኝ። አሁን ግን እግዚአብሔር ፈውሶኛል። እግዚአብሔር ሰው አድርጎኛል። ማናችሁም ብትሆኑ አይ እኔ ደግነቱ ምናምን ልትሉ አትችሉም። እውነት ነው። ባለፈው ነግሬያችኋለሁ። በክርስትና ቤተሰብ ውስጥ ነው ያደግኩት። ነገር ግን ከጎረመስኩኝ በኋላ ወጥቼ ሌላ ጊዜ መሰክርላችኋለሁ። ወጥቼ ዓለምን በደንብ አይቻለሁ። ዓለምን አይቻለሁ። ያላደረግኩት ነገር የለም። ሰካራም ነበርኩኝ። ያላደረግኩት ኃጢአት የለም። ግን እግዚአብሔር ከዛ አዘቅት ውስጥ አውጥቶኛል። ዛሬ ሰው አድርጎ አቁሞኛል። ስለዚህ ያንን ሰው ያደረገልኝን ምሕረት የበዛልኝን ሳሚ ለሌሎች ምሕረት እንዲበዛላቸው የይቅርታ መንገዱ ስለገባኝ ንስሐ ግቡ እያልኩኝ እናገራለሁ። የበደልከው በደል አለ። የእግዚአብሔር ሰው ነኝ ብለህ የምትል ከሆነ ንስሐ ልትገባ ይገባል። ብዙዎች በእንባ ተመትተዋል። እዚህ ምድር ላይ ትንቢትን የተናገርክባቸው ሰዎች እያለቀሱ አሉ። አለበለዛ እግዚአብሔር የለም ብለህ እንዳመንክ ልገደድ እችላለሁ። ይህን ነገር ከማድረግ በፊት፣ በሰዎች ላይ ሌላ ነገር ከመቅረጽ በፊት ንስሐ ግባ፣ ተመለስ። ከእሱም ጋር የምትተባበሩ ሰዎች እጆቻችሁን አንጹ። አመፅ በእግዚአብሔር ቤት ሊቆምና ሊታይ አይገባውም። ኢየሱስ ያድናል። ተባረኩ። እውነትን በፍቅር ማለት እንደዚህ ነው። እውነትን በፍቅር ማለት እንዲመለስ መናገር ነው እንጂ ወደ ሞት እየሄደ ማጨብጨብ አይደለም። እናንተ አፍቃሪ ነኝ የምትሉ ሰዎች ዛሬ በዚህ መልእክት ጠላትነታችሁ፣ ለዛ ሰው ውድቀት የምታጨበጭቡ መሆናችሁ ልነግራችሁ እወዳለሁ። ምናልባት ስህተቱን ካላያችሁ፣ ስህተቱን ሳታዩ ከሆነ ይህን የምታደርጉት እሺ፣ ግን ስህተቱን ያያችሁ፣ በተለይ personally ያወራኋችሁ እዚህ ምድር የምትኖሩ ሰዎች፣ በዚህ በዚህ ነው ብዬ ስህተቱን ያሳየኋችሁ ሰዎች አይ እሱ አልተሳሳተም ይቀጥል ብላችሁ የምትሉት እንደወደዳችሁ ሳይሆን እንደጠላችሁት ነው መጽሐፍ ቅዱስ የሚናገረው። እውነትን የሚናገር፣ በፍቅር የሚናገር ሌባውን ሌባ ብሎ ከሌብነቱ እንዲያቆም የሚያደርግ ነው እንጂ ሌባውን ጻድቅ የሚል አይደለም። ተባረኩ። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። በሌላ ቪዲዮ እንገናኛለን። ይህንን share አድርጉት፣ ይህንን share አድርጉት ለሌሎች ለትላልቅ ሚዲያዎች፣ ለዓለማዊ ሚዲያዎች ንገሩ። ችግር የለም። ይህ ነገር በመሆኑ የእግዚአብሔር ቤት ይጠራል እንጂ አይቆሽሽም። ይህም በመናገር ገበና ምናምን የሚባል እግዚአብሔር ገበና የለውም። እግዚአብሔር እውነት ነው። ፊቱም ኋላውም ብርሃን ነው። ጥላ የሚባል ነገር የለም። የእግዚአብሔር ነገር ብርሃን ነው። ሁሉም ነገር ብርሃን ነው። ስለዚህ ውሸትን እየወሻሸቅን ለእግዚአብሔር የተቆረቆረን አናስመስል። ገበና የሚባል ነገር የለም። አውጡት። ይህንን በዓለም ሚዲያ ተናገሩት። Prophet ታምራት ታረቀኝ ሲያትል ምድር ላይ መጥቶ ከፌስቡክ ሰዎች post ያደረጉትን ነገር ወስዶ የሰራዊት ጌታ እግዚአብሔር እንደዚህ ያደርጋል ብሎ ተናግሯል። ይህንን ነገር ተናገሩ። ለዛ ነገር ንስሐ ይግባ። ዓለም ሁሉ ይወቅ። ባለው ሚዲያ ላይ ይናገር። የሲያትልን ሕዝብ መጥቶ ይቅርታ ይጠይቅ። እግዚአብሔር ይባርካችሁ። ተባረኩ።